በክብር ተጠርቶ።
በዘመናት የታሪክ ሂደት ውስጥ ስማቸው ገኖ በትውልዱ ይወሳል። ዓመት አልፎ ዓመት ሲተካ ሰርክ ይታወሳሉ፣ ይዘከራሉ። በኢትዮጵያ ፖለቲካ ታሪክ ብቻ ያልተገደበው፣ ባህር ተሻግሮ ድንበርን አቋርጦም በዓለም የፖለቲካ ምልከታ ጭምር ተጽዕኗቸው ከፍ ያለ ስለመሆኑ የሚነገርላቸው ናቸው። የሁለቱን የተጋደደ ጎራ እይታ ማመጣጠን የቻለው ትልቁን ጦርነት በድል እንዲጠናቀቅ ግዙፍ ሚና ተወጥተዋል። ጀግንነታቸው፣ ቆራጥነታቸው በአገሬው ዘንድ የተመሰከረላቸው ናቸው። የአዲስ አበባ ከተማን እንደቆረቆሩ ይነገርላቸዋል። ብርሃነ ዘኢትዮጵያ እቴጌ ጣይቱ ብጡል። የአድዋን የድል በዓል አስታከን ገድላቸውን፣ የሕይወት ጉዟቸውን፣ ተጋድሏቸውን፣ በሀገረ መንግሥት ግንባታ የነበራቸውን ሚና እንቃኛለን። ከወደዳችሁ ተከታተሉን።
በክብር ተጠርቶ።
ዘመኑ 1832 ዓ.ም. ነው። ከጣና ሐይቅ ቅርብ ርቀት ላይ በምትገኘው ደብረ ታቦር ከተማ ደጃዝማች ብጡል ኃይለ ማርያምና ወይዘሮ የውብዳር በኢትዮጵያ ዘመናዊ ሀገረ መንግሥት ምስረታ ሂደት ቁልፍ ሰው የሆኑትን ጣይቱ ብጡልን ወለዱ። በጎንደር በአፄ ቴዎድሮስ ዘመነ መንግሥት ቴዎድሮስ ወደ ሸዋ ዘምተው ሳህለሥላሴን ድል አድርገው ያኔ 13 ዓመት ጉብል ምኒልክን ይዘው ይሄዳሉ። ምኒልክ በጎንደር ቆይታም ከጣይቱ ብጡል ተጋብቶ ከመቅደላ በወርቂት እርዳታ ሲያመልጥ አብራው ወደ ሸዋ መጡ።
በክብር ተጠርቶ።
የመላው የጥቁር ሕዝብ የነጻነት ጮራ የሆነው የአድዋ ጦርነት ከመደረጉ በፊት መቀሌ የነበረውን የጣሊያን ጦር ምሽግ ለመስበር አርበኞች መፈተናቸውን የተመለከቱት እቴጌ ጣይቱ አንድ መላ ዘየዱ። ወዲያውም የወራሪው ወታደሮች ውሃ የሚጠጡበትን የውሃ ምንጭ በመያዝ በውሃ ጥም ብቻ የጣሊያን ጦር መሽጎ ከነበረበት ምሽግ በመውጣት እጅ እንዲሰጥ አስገደዱት። እቴጌ ጣይቱ እንደዚህ አይነት እጅግ አስቸጋሪ የሆኑ ችግሮችን በብልሃት ሲፈቱ የመጀመሪያቸው አይደለም። ከጅምሩ የውጫሌ ስምምነት የተባለውን የጣሊያን የቅኝ ግዛት ሴራ ቀድመው ከተረዱት ሰዎች ግንባር ቀደም ናቸው እቴጌ። ኮንት አንቶኔሊ በቤተ መንግሥት ተገኝቶ የውጫሌው ውል እንዳይቀደድ ለማስፈራራት በሞከረበት ወቅት እኔ ሴት ነኝ፣ ጦርነት አልሻም። ሆኖም ይህንን ኢትዮጵያን የኢጣሊያን ጥገኛ የሚያደርግ ውል ከመቀበል ጦርነትን እመርጣለሁ በማለት ውድቅ ያደረጉ ጀግና ናቸው። ስምምነቱ እንደማይስተካከል አለበለዚያ ግን የጣሊያን መንግስት መብቱን በኃይል ለማስከበር እንደሚገደድ በድፍረት ሲናገር የሰሙት እቴጌ ጣይቱ ከምኒልክ በላይ ተቆጡና የዛሬ ሳምንት አድርገው፣ በዚህ የሚደነግጥ የለም፣ ሂድ፣ የፎከርህበትን አድርግ፣ እኛም የመጣው እናሳየዋለን። እግሩን ለጠጠር ደረቱን ለጦር ሰጥቶ ሀገሩን የሚያድን ሰው በዚህ የሌለ እንዳይመስልህ። የገዛ ደሙን ገብሮ ለገዛ ሀገሩ መሞት ጌጥ ነው እንጂ ሞት አይደለም። አሁንም ሂድ፣ አይምሽብህ። የፎከርህበትን በፈቀድኸው ጊዜ አድርገው፣ እኛም እዚህ እንቆይሃለን በማለት ጮሁበት። ሀገር አስቸጋሪ ሁኔታ ሲገጥማት ወደ ግንባር የዘመቱት እኚህ ጀግና ሴት በአድዋ ጦርነት ወቅት 5000 እግረኛና 600 ፈረሰኞችን በስራቸው አሰልፈው ተዋግተዋል።
በክብር ተጠርቶ።
እቴጌ ጣይቱ 4 ዓመት ዕድሜ ከሚያንሷቸው ባለቤታቸው ዳግማዊ አፄ ምኒልክ ጋር በመሆን ከ2 አስርት ዓመታት በላይ ለሆነ ጊዜ ኢትዮጵያን አስተዳድረዋል። እንደ አማካሪም፣ እንደ ሚስትም፣ እንደ ንግሥትም በመሆን በኢትዮጵያ ፖለቲካ ውስጥ በትልቁ አሻራቸውን ማስቀመጥ የቻሉ ጀግና ሴት ናቸው እቴጌ ጣይቱ። ብርሃነ ዘኢትዮጵያ እየተባሉ የሚጠሩት እቴጌ ጣይቱ የዛሬዋን አዲስ አበባን ከተማን በመቆርቆር የሀገሪቱን መናገሻን ከእንጦጦ እንዲዛወር ያደረጉም ናቸው። የቆረቆሯትን ከተማ የዘመናዊ ስልጣኔ ብርሃን እንድታይ በመሻት በሀገሪቷ የመጀመሪያውን ሆቴል በመክፈትም ፈርቀዳጅ ናቸው።
በክብር ተጠርቶ።
እንደ ባለቤታቸው ሁሉ ተራማጅና ለስልጣኔም ቅርብ የነበሩት እቴጌ ጣይቱ በሌላ በኩል በጊዜው ልዩ የነበሩ ባለሀብቶችን ያቀፈ የኢትዮጵያ ባንክ ለመመስረት ሞክረዋል። በእነዚህ ጊዜያት እቴጌ ጣይቱ በፖለቲካ፣ በዲፕሎማሲና ወታደራዊ ጉዳዮች ላይ ተጽዕኖ ፈጣሪ መሆን ችለዋል። በኢትዮጵያና በአፍሪካ ታሪክ ውስጥ ታላቅ አሻራን ያሳረፉት እቴጌ ጣይቱ ከ107 ዓመት በፊት የካቲት 4 ቀን 1910 ዓ.ም ባደረባቸው ሕመም ከዚህ ዓለም ድካም አርፈዋል። የረፍታቸውን ዜና የሐዘኑንም ሥነ ሥርዓት ለማወጅ የቤተ መንግሥቱ መድፍ 25 ጊዜ ድምፁን አሰማ። በሐዘኑ ሥርዓትም ላይ እቴጌ በአድዋ ጦር ሜዳ ላይ ያሳዩትን የቆራጥነትና የጀግንነት ሙያቸውን እየጠቀሱ በግጥም እየገለጡ በማሞገስ ይሸልሉ፣ ይፎክሩና ያቅራሩ ነበር።
የእቴጌ አስከሬን በወርቅ ሐረግ በተከበበ እንጨት ሳጥን ተደርጎ በብረት ሳጥን ውስጥ ከገባ በኋላ በቀድሞ ቤተ ጸሎታቸው ውስጥ ሸራ ቤት እየተባለ ይጠራ በነበረው መንበረ ፀሐይ እንጦጦ ማርያም ቤት ውስጥ በታላቅ ክብር አረፈ። ለተሰበሰበው ሕዝብ ትልቅ ግብዣ ተደርጎ የቀብሩ ፍጻሜ ሆነ።
በክብር ተጠርቶ።
ጸሐፊ ተውኔትና ባለቅኔው ሎሬት ጸጋዬ ገብረ መድኅን ስለ ንግሥተ ነገሥት ጣይቱ ብጡል እንዲህ ተቀኝተዋል። ጣይቱ ፀሐይቱ ደማቂቱ ጣይቱ ብቸኛይቱ በቅኔ ተካዥቱ የሩቅ አስተዋይቱ ጠበብቲቱ ጣይቱ በማለት ለእቴጌ ጣይቱ ብጡል ተቀኝቶላቸው ነበር። ሰላም ዋሉ።
A lot of great freedom fighters. Let's stop the story now. I'm going to sing a song. የሰው ልጅ ክቡር ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር። ሰው ሞቶ ሰው ሊኖር ሰው ሞቶ። የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነጻነት ምድር። ትናገር አድዋ፣ ትናገር ትመስክር።